አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ከምን ደረሰ፣ ጨመረ ወይስ ቀነሰ የሚለውን ዕለታዊ መረጃ የምንዛሬ መረጃዎችን በስፋት እንመለከታለን። ዕለተ አርብ ነሐሴ 3 ማለት ነው። የዛሬውን እንግዲህ አነጋጋሪ የሆኑ የጥቁር ገበያ ምንዛሬ በዛሬው ዕለት የብዙ ሀገራቶች ምንዛሬ እንመለከታለን ማለት ነው። ሰሞኑን በጣም በከፍተኛ ደረጃ ሲጨምር የነበረው ማቆሚያ የሌለው የጥቁር ገበያ black market እና እንዲሁም ደግሞ የንግድ ባንክ የተለያዩ የግል ባንኮችም ጭምር ፉክክር ቀጥሎ ነበረ። አሁን ግን ሁለቱም ባለበት እንደቆሙ ነው የሚያሳየው። በጣም በከፍተኛ ደረጃ እየቀነሰ ያለው እንዲሁም ደግሞ ባለበት እየተረጋጋ ያለው የጥቁር ገበያ ሐዋላ ምንዛሬዎችን በስፋት እንመለከታለን። ከዚህም መካከል እንግዲህ የምንመለከተው የአሜሪካን ዶላር፣ የሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የቻይና ዩሃን፣ የዩሮ እንዲሁም ደግሞ ፓውንድ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር እንዲሁም ደግሞ የኩዌት ዲናር፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርኪ ሊሬ እነዚህን የብዙ ሀገራቶች ምንዛሬ አብረን እንመለከታለን። በዛሬው ዕለት አንድ የአሜሪካን ዶላር 119 ብር ከ92 ሳንቲም እየተመነዘረ የሚገኘው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። 31 ብር ከ96 ሳንቲም እየተመነዘረ 100 የሳውዲ አረቢያ ሪያል ደግሞ 3196 ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ70 ሳንቲም እየተመነዘረ 100 የዱባይ ድርሃም ደግሞ 3270 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 131 ብር ሲመነዘር 100 ዩሮ ደግሞ 13100 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 139 ብር ከ03 ሳንቲም እየተመነዘረ 100 የስዊዝ ፍራንክ ደግሞ 13903 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 87 ብር ከ62 ሳንቲም እየተመነዘረ 100 የካናዳ ዶላር ደግሞ 8762 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 6 ብር ከ70 ሳንቲም እየተመነዘረ 100 የቻይና ዩሃን ደግሞ 1670 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 152 ብር ከ60 ሳንቲም እየተመነዘረ 100 ፓውንድ ደግሞ 15260 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኩዌት ዲናር፣ አንድ የኩዌት ዲናር በዛሬው ዕለት 392 ብር እየተመነዘረ 100 የኩዌት ዲናር ደግሞ 39200 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ95 ሳንቲም እየተመነዘረ 100 የኳታር ሪያል ደግሞ 3295 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 311 ብር ከ90 ሳንቲም እየተመነዘረ 100 የኦማን ሪያል ደግሞ 31190 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ15 ሳንቲም እየተመነዘረ 100 የጆርዳን ዲናር ደግሞ 16915 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 318 ብር ከ20 ሳንቲም እየተመነዘረ አንድ የባህሬን ዲናር ደግሞ 31820 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ60 ሳንቲም እየተመነዘረ 100 የቱርክ ሊሬ ደግሞ 360 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 78 ብር ከ50 ሳንቲም እየተመነዘረ 100 የአውስትራሊያን ዶላር ደግሞ 8850 የኢትዮጵያን ብር እየተመነዘረ የሚገኘው። ለማንኛውም የዛሬ መረጃችን ይህ ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ከትክክለኛ ድረገጽ ያገኘነው website መረጃ ይህ ይመስላል። እንደዚህ አይነት መረጃዎች እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። እንደዚህ አይነት እንግዲህ ከእለት ከእለት እየጨመረ እንዲሁም ደግሞ እያነጋገረ ያለው የጥቁር ገበያ ሐዋላ ከሰሞኑን ደግሞ በጣም በዝቅተኛ ወርዶ ከንግድ ባንክ ጋር የትንሽ ልዩነት ነው ያለው። ከተለያዩ የግል ባንኮች ጋር ደግሞ የተወሰነ ለውጥ ነው ያለው እንጂ እንግዲህ ባለበት የተረጋጋ ይመስለኛል። መንግስት ስራውን እየሰራ ያለ ይመስለኛል። እና እንግዲህ ይህን ይመስላል መረጃው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሁሌም ስለምትከታተሉ እናንተ ጥሩ ጥሩ ይሆናል ብዬ ያሰብኳቸው መረጃዎች ወደ እናንተ ማቅረቤን።